ወሬው ይናፈሳል እንደ ጉድ። እና ሰረኩም ብለሻል። እውነትም ካልሰረቅሽ ሲደውሉልሽ መሳደብ የለብሽም ነበረ። እውነተኛ ሰው ከሆንሽ ማለቴ ነው ነገሩ። ይሄ የዘር ጉዳይ አይደለም፣ የህልና ጉዳይ ነው። ኤልሳ ዘረኛ ሁናማ እሷ ሲጀመር ዘረኛ አይደለችም፣ ሁናማ አታውቅም እኛ እስከምናውቃት ድረስ። እንግዲህ ኤልሳ ዛሬ አይደለም ሚዲያ ላይ ከወጣች። የሚገባ ሰዎችን እንደዚህ እያወረድን እውነት ለመናገር እኔ እንደዚህ ወርድሽ እሷን መሳደብሽ በጣም ያናድዳል። ልናከብራቸው የሚገባ ሰዎችን አውርደን መሳደብ የለብንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች እንዴት ናችሁ? ውዶችዬ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ተከስቻለሁ በአዲስ ቪዲዮ ውዶቼ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe፣ like በማድረግ ቤተሰብ ሁኑ እላለሁኝ። ዛሬ ይዤላችሁ የመጣሁት ያው የሆነች ልጅ በየሚዲያው እየተናፈሰ ያለ ወሬ ነው። በነገራችን ላይ የሆነች ልጅ ሰረቀች ተብሎ ወሬው ይናፈሳል እንደ ጉድ። እና በነገራችን ላይ በዚህ ቪዲዮ አልሰራም ብዬ ትቼው ነበረ፣ ግን እንደ አንድ የሚዲያ ሰው ያው ልሰራ መጥቻለሁ ማለት ነው። እና ግን በነገራችን ላይ ልሰራ የተነሳሳሁበት ምክንያት ልጅቱ ቪዲዮ ሰርታለኝ እና ቪዲዮውን ሰምቼ ነው እንጂ ትቼው ነበር አልሰራም ብዬ። እና ውዶቼ ዛሬ በዚህ በሌሊቱ ቪዲዮ ያሰራኝ በጣም ያናዳን ነገሩ። እንግዲህ ልጅቱ ሰረቀች ተብሏል። ያንን አላህ ነው የሚያውቀው። እውነት ለመናገር አላህ ነው የሚያውቀው። እና ትስረቅም አትስረቅም እውነታውን ግን አላህ ይወቅ። ግን ልጅቱ ካልሰረቀች ሲደውሉላት፣ ትልልቅ ሰዎች ሲደውሉላት ማድረግ የነበረባት እንግዲህ እሷ እንዲያወራችሁ ቪዲዮውን እንደሰራችሁ እንዲያየሁት ከሆነ አልሰረኩም ነው ያለችው ልጅቱ። እውነትም ካልሰረቅሽ እኔ የምልሽ ነገር ቢኖር አንቺ አልሰረቅኩም ብለሻል። እውነትም ካልሰረቅሽ ሲደውሉልሽ መሳደብ የለብሽም ነበረ። እውነተኛ ሰው ከሆንሽ ማለቴ ነው። አንቺ እውነተኛ ሰው ከሆንሽ ትልልቅ ሰዎች እነ ኤልሳ ደውለውልሽ አንቺ መሳደብ አልነበረብሽም። እውነተኛ ሰው ከሆንሽ በስነ ስርዓት በትህትና ይሄ ነገር እኔ ማስረጃ ካላቸው ያምጡ፣ ይሄ ነገር እኔ አላደረኩትም ብለሽ መናገር ነው እንጂ ያለብሽ። እውነተኛ ሰው ከሆንሽ አንቺ መሳደብ አልነበረብሽም። የኔ ጥያቄ ለምን አንቺ እውነተኛ ሰው ከሆንሽ ሲደውሉልሽ ለምን ዘጋሽባቸው? እንደገና ለምን block አደረግሻቸው? እውነትም ስህተት አለ እና ደግሞ ሲቀጥል ወደ ዘር ወስደሽዋል ነገሩን። ይሄ የዘር ጉዳይ አይደለም፣ የህልና ጉዳይ ነው። ኤልሳ ዘረኛ ሁናም አታውቅም። እስከ ዛሬ እሷ ሲጀመር ዘረኛ አይደለችም፣ ሁናም አታውቅም እኛ እስከምናውቃት ድረስ። እንግዲህ ኤልሳ ዛሬ አይደለም ሚዲያ ላይ ከወጣች እውነት። እና የሚከበሩ ሰዎችን ልናከብራቸው የሚገባ ሰዎችን እንደዚህ እያወረድን እውነት ለመናገር እኔ እንደዚህ ወርድሽ እሷን መሳደብሽ በጣም ያናድዳል። ያነሳሳኝም ነገር እሱ ነው። ልናከብራቸው የሚገባ ሰዎችን አውርደን መሳደብ የለብንም። ትልልቅ ናቸው። እንደ ትልቅነታቸው እኛ ትንንሾቹ ደግሞ ማክበር ነው እንጂ አለብን፣ እነሱ ወርደን መሳደብ የለብንም። እውነት ለመናገር አንቺ ጥፋተኛ ከሆንሽ ሰሚራ ስትደውልሽ ለምን እንደዛ ብለሽ መለሽላት? እኔ በነገራችን ላይ ሙሉ live ላይ ገብታ የሰራችውን ኤልሲ አይቼዋለሁ። ከአንቺም መጥቼ የሰራችውን ቪዲዮ አይቻለሁ። በጣም ያሳዝናል። ኤልሲ አክብራሽ ነው እንጂ ማለት ነው፣ አንቺን በማክበር ነው እንጂ እዛ ያለችሽ እሷ መረጃው እኮ እንደደረሳት ማውጣት ትችላለች። እሷ የእውነት አክብራሽ ነው የደወለችልሽ። ሰው አክብሮ የደወለልሽን ሰው ደግሞ መዝጋትና መቦለክ የለብሽም። በስነ ስርዓት አንቺ ሀቀኛ ከሆንሽ በስነ ስርዓት እስከ መረጃው ይህ ቢሆን ይሄ ነው ብለሽ በትህትና ማውራት እንጂ ምን እንደምል አላውቅም። እንደዛ ወርደሽ እሷ መሳደብሽ የእውነት ያሳዝናል። የእውነት እኔ እንጃ ኤልሲ እንኳን አይደለም እንደዚህ ወርደ ልንሰድባት ይቅርና ለሰላምታ እንኳ የምከብደን ሰው ናት፣ ለእኛ ለትንንሾች ማለት ነው። ይህን ስል ደግሞ በሌላ ነገር አይደለም፣ ከማክበር የተነሳ መከበር አለባት ኤልሲ እንጂ መሰደብ አልነበረባትም። እኛ አንዳንዴ እንደ አለመታደል ሆኖ የሚመሰገኑ ሰዎች ወርደን እንሰድባቸዋለን። መመስገን ሲገባቸው ግን በተቃራኒው ነው የምናደርገው። እና ይሄን ማድረግ አልነበረብሽም። ሲቀጥል ደግሞ ዘር ጋር አታገናኙ። ይሄ የህሊና ጉዳይ ነው እናቴ። እውነትም አንቺ ማለት ነው እኔ እንጃ፣ እውነትም ስህተት አለ። እውነት ለመናገር ምን አይነት ደፋር ብኮኒ ነው የምር ያሳዝናል። ኤልሳን እንደዛ ብለሽ መናገር አልነበረብሽም። ሲቀጥል ደግሞ ዘር ጋራ መገናኘት አልነበረበትም ይሄ ነገር። እውነትም አንቺ ደፋር ነሽ። በቃ እኔ መሳደብ አልፈልግም ሰውን፣ በጣም ነው የሚያናድድ ተናገርሽው ንግግር። ግን ኤልሳ ባንቻፍ አትነሳም። እንደው ባንቻፍ መነሳቷ ራሷ እኔ ይቀፈኛል የእውነት። ይችን የምታህል ሰው አንቺ ዝም ብለሽ እንዲያገኝ ዝም ብለሽ ትለፈልፊያለሽ። ኧረ shame ነው፣ shame ነው የእውነት። እንዲህ ጭራሽ ቱሪናፋ እኮ ነው አልሻት። ይሄ ከኛ የማይጠበቅ ነገር ነው የእውነት። እሷ ምንም ሳይከፈላት ነው ለእኛ እንደዛ የምትለፋው። ብዙ ዋጋ ከፍላለች። እነሱ ሊከበሩ እንጂ ሊሰደቡ አይገባቸውም። እና ኤልሲ ወደ አንቺ ስመጣ ደግሞ መናገር የነበረብሽ ደውለውልሽ ሳለ ሳዘጊ ሳቦልኪ መናገር የነበረብሽ በትህትና ነው እንጂ እንደዚህ ወርዶ አንቺ እንትና እሷ እንደዚህ አይነት ምናምን አይባልም፣ ነውር ነው የእውነት አይባልም። ስለዚህ እኔ እምልሽ ነገር የእውነት ሀቁ ካለሽ እናትሽንም አታሰድቢ። እኔ እናት ሰርቶ ጥሩ ሰርቶ ነው ሲመሰገን ያየሁት እንጂ ሰርቆ ሲያሰድብ አላየሁም። ይቅርታ እና shame ነው የእውነት shame ነው። አንቺ ካልሰረቅሽው ከነ ኤልሲ ጆሮ ላይ እንደዛ ሰርበሽ እንደዛ ሰራርተሽ እንትን ማለት አልነበረብሽም። የእውነት የእውነት እውነት ሀቅ ካለሽ እንደዛ ማድረግ አልነበረብሽም። በትህትና ወርደሽ ኤልሲን ጭራሽ ስድብ፣ አሬ እውነት ይሄ አይገባትም። እሷ ምስጋናም እንዲሁም ምስጋና ራሱ ያንስባታል። እኔ ቃል የለኝም ራሱ። በዚሁ አጋጣሚ በጣም ነው የማከብራት። እኔ ለማሽቃበጥ ለምናምን አይደለም፣ እውነታው ይሄ ነው። ሊከበሩ የሚገባቸውን ሰዎች ወርዴን መሳደብ የለብንም። እውነትም አንቺ እኔ ምን እንደምልሽ አላውቅም። ደፋር ነሽ፣ ደፋር እና እውነትም ስህተት አለ፣ ጥፋተኛ ነሽ እንጂ ሀቀኛ ብኮኒ አንቺ አትሳደቢም ነበረ። ሲደውሉልሽ በስነ ስርዓት ነበር ማውራት የነበረብሽ። እና ምን እንደምል አላውቅም፣ ከባድ ነው። ስለዚህ እኔ አልፈርድም፣ አላህ ይወቅ እውነቱን፣ ሀቂቃውን አላህ ነው የሚያውቀው። ግን ኤልሲ መሰደብ አልነበረባትም። አንቺም የሚደውሉልሽን ሰዎች መሰድቦ ማባረር መቦለክ ሳይሆን በትህትና አውርቶ ሀቀኛ ከሆንሽ ልጆቹ ጋር ተገናኝተሽ እዛው ነው የሚኖሩበት ያለሽው። አንቺም ተገናኝተሽ በስነ ስርዓት ማውራት ነበረብሽ። ጥፋተኛ ባትሆኚ፣ እውነትም ጥፋተኛ ነሽ። ስለዚህ ኤልሳን ባትሳደቢ ጥሩ ነበረ የሚል አስተያየት ነው ያለኝ። እኔ እውነትም ጥሩ ሰው ከሆንሽ፣ እውነትም ሀቀኛ ከሆንሽ እንደዛ ባላደረግሽ ነበረ። እውነትም ግን እኔ ሳስብሽ ጥፋተኛ ነሽ። እና በነገራችን ላይ እኔ እንደዚህ ትላልቆችን ትንሽ የሚያደርግ ሰው ምን አይነት ቅንጭላት እንዳላቸው አላውቅም። ምን አይነት ድፍረት ውስጥ ቢኖራቸው ነው እነሱ ወርዶ የሚሳደቡት? ይቅርታ ዛሬ ጉንፋን ይዞኛል፣ ብዙ አይደለሁም። እና ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። So አስቢበት እህታችን። ሰው ይሳሳታል፣ ያጠፋል። የሰው ፍጹም የለውም። ተሳስተሽ ከሆነ okay ይቅርታ ባያቸው ምን ችግር አለው ከመሰዳደብ ይልቅ? ስለዚህ ይቅርታ ብትጠይቂ ጥሩ ነው ላንቺ። አሁንም ነገሩን አታካሩት ለማለት ነው የመጣሁት። እና ለዛሬ ይዤላችሁ የመጣሁት ይሄ ነው። ለቻናል አዲስ የሆናችሁ ሰዎች subscribe፣ like በማድረግ አብራችሁኝ ሁኑ። ቤተሰቡን እላለሁ። ሀገራችንን ሰላም ያደርግልን። በቀጣይ እስከምንገናኝ ሰላም ሆኖ ልዩዶች።